ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ፣ በያላችሁበት የምድር ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ እያልን የሐምሌ 23 ቀን 2017 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ እያልን የሰዓቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። ወሎ፣ ጎንደርና ሸዋ ላይ አፋድ ታላቅ ድል የተቀዳጀባቸውን ተጋድሎች አድርጓል። የብልጽግናውን ካምፕ የመታው የሸዋ ጠቅላይ ግዛት እዝ ወደ ወረዳዋ ዋና ከተማም ዘልቆ በመግባት ድል ተቀዳጅቷል። በዚህ የተነሳም ሰራዊቱ የፈረሰበት ብልጽግና ተጨማሪ ኃይል ለማስገባት ጥረት ቢያደርግም የገባው ቀርቷል። ከፍላቄት እስከ ጨጮ ያለው የፌዴራል መንገድ በፋኖ ቁጥጥር ስር ሆኗል። የሰዓቱ ዜናችን በዝርዝር የሚያስደምጣችሁ መረጃችን ነው። የባህር ዳሩ ባለሀብት በብልጽግናው ጄኔራሎች ታግተው ከፍተኛ ገንዘብ ከፍለው መለቀቃቸውን የቅርብ ሰዎቻቸው ተናግረዋል። የትግራይ ተወላጁና የህወሓት ደጋፊው ባለሀብት የታፈኑት በየትኛው ጄኔራል ነው? ምን ያህል ገንዘብስ ከፍለው ተለቀቁ? የሚሉትን ጥያቄዎች መልሶቻቸውን በዜናችን ትሰሙታላችሁ። መቀሌ ለአቶ ጌታቸው አልሆነቻቸውም። አስቀድሞም ቢሆን የአድዋው dynasty ጌታቸው ትግሬ አይደለም የሚል ዘመቻ አስከፍቶባቸው የነበረ ሲሆን ዛሬ ደግሞ እኛ በሕይወት እያለን ስምረት በትግራይ ምድር አትሰምርም ብለው ቢሮዋን ሰብረው ንብረቷን ዘርፈዋታል። የፓርቲዋን ሰነዶችም የቻሉትን ወስደዋል፣ ያልፈለጉትን ደግሞ ቀደው ጥለዋል። በዚህ ጉዳይ የተሰናዳው ዝርዝር ዘገባ ሰዓቱን ጠብቆ ይቀርብላችኋል። ስምረትና ሰመራ የብልጽግናው ሊቀመንበር ጠላቶቻቸውን የመምቻ ዱላ ሆነዋል። ሰመራ ከተማ ላይ የከተመው የኢሳያስ አፈወርቂ ተቀናቃኝ የሆነው አማጺ ቡድን ሰመራ ላይ ብቻ ሳልወሰን አዲስ አበባን ቢሮ ከፍታለሁ፣ ወደ ኤርትራ ደግሞ ምረት የለሽ ጥቃት ከፍታለሁ ብለዋል። አዲስ አበባ ላይ ቢሮ ከፍታለሁ፣ ኤርትራ ላይ ደግሞ ጦር ከፍታለሁ የሚለው ድርጅት በወቅታዊ ጉዳይ አነጋጋሪ መልእክት አስተላልፏል። ጅቡቲ በበኩሏ ጦሯን ወደ ኢትዮጵያ ድንበር አስጠግታለች። ምን አስባ ይሆን? ሁሉንም በዝርዝር እናስደምጣችኋለን። እነዚህንና ሌሎች ለሰዓቱ የተመረጡ መረጃዎችን አሰባስበን ያሰናዳነው የሰዓቱ መረጃ ከዚህ ሰዓት ጀምሮ ወደ እናንተ መቅረብ ይጀምራል። በድጋሚ እስከ መጨረሻው አብራችሁን ቆዩ እያልን በቀጥታ ወደ ዝርዝር ዘገባው እናመራለን። ታላቅ የምስራች! የሕዝብ ድምፅ የሆነው የጣና ቴሌቪዥን በቅርብ ቀን በራሱ ሳተላይት ሊመጣ ነው። የሚዲያችን ተወዳጅ ዝግጅቶቹ በሳተላይት በመተላለፍ ለሰፊው ተመልካችና አድማጮች መድረስ ሊጀምሩ ነው። እስካሁን በሐሳብና በገንዘብ ከጎናችን ሆናችሁ ላገዛችሁን በሙሉ ታላቅ ምስጋናን እናቀርባለን። ቅዳሜ August 2 2025 ከ 2 PM East በኢትዮጵያ ከምሽቱ 3 ሰዓት ጀምሮ በምናካሂደው የድጋፍ ማሰባሰብ ዝግጅት በመገኘት የተለመደ ድጋፍዎን እንዲያደርጉልን ከአክብሮት ጋር እንጠይቃለን። Zoom ID 207 858 32 73፣ passcode 089972። ጣና ቴሌቪዥን ከሐቅ ጋር። በቅድሚያም ሸዋ ላይ የብልጽግና ካምፕ ሲመታ ጎንደር ላይ ዋናውን መንገድ ፋኖ ተቆጣጥሮታል። በሸዋ ጠቅላይ ግዛት አንኮበር አውራጃ ልዩ አምባ ከተማ ላይ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የብልጽግናን መከላከያና የብአዴን አድማ ብተና ካምፖች መምታቱን አስታወቀም። በጎንደር ቀጠና ደግሞ ዋናውን የፌዴራል መንገድ ፋኖ ተቆጣጥሮታል። ካምፑ በፋኖ የወደመበት የብልጽግናው ጥምር ጦር በርካታ ኃይሉ የተመታበት ሲሆን የቁስ ኪሳራውም ከፍተኛ መሆኑ ታውቋል። የካምፑን መመታት ተከትሎም የብልጽግናው ጥምር ጦር ያጸፋ ምት ከፍቶ የነበረ ቢሆንም ፋኖ በወሰደው ተከታታይ ጥቃት አልዩ አምባ ከተማ ድረስ ዘልቆ በመግባት ድል አድርጓል። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ያደረሰውን ብርቱ ምት ተከትሎ ሰራዊቱ የተበተነበት ብልጽግና ተጨማሪ ኃይል ከደብረ ብርሃን በማንቀሳቀስ ወደ አልዩ አምባ ከተማ ለማስገባት ሞክሯል። ከ10 በላይ የብልጽግናው ሰራዊት አባላት እርምጃ እንደተወሰደባቸው የገለጹት የአካባቢው ነዋሪዎች የአድማ ብተና አባላቱ ሙሉ በሙሉ በሚያስብል መልኩ ነው የፈረሰው ሲሉ ገልጸዋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ባለፉት 5 ቀናት የተቀናጀና ተከታታይነት ባለው መልኩ ብርቱ ውጊያ በማድረግ የብልጽግናን ሰራዊት እያፈረሰ ሲሆን በወረዳዎች የሚገኘውን የብአዴንን መዋቅርም እያፈራረሰው ይገኛል። በትናንትናው ዕለትም በተመሳሳይ የአስቴጉማ ክፍለ ጦር በመኮይ ከተማ በመግባት የብአዴንን ሰላምና ደህንነት አመራሮች እርምጃ በመውሰድ ታላቅ ድል መቀዳጀቱ ይታወቃል። ወደ ቀጠናው የሚያስገባው ሰራዊት ሁሉ እየተመታ የሚበተንበት ብልጽግና የሸዋን ጽንፈኛ ለመበተን የተለየ መንገድ መከተል አለብን ብሎ በወሰነው መሰረት የስለላና የደህንነት መዋቅርን በብዛት መጠቀምን በአማራጭነት ሊወስድ መሆኑን መዘገባችን ይታወሳል። በዚህ ስልት መሰረትም በአንጾኪያ ገምዛ አውራጃ መኮይ ከተማ ሰርጎ ገብ አባላቱን በማስገባት በግለሰቦች ቤት እየሄዱ ፋኖ ነን ድጋፍ አድርጉልን በማለት የስለላ ስራ ሲያሰራ በፋኖ ቁጥጥር ስር መዋሉን እዙ በትናንትናው ዕለት ገልጿል። ተከታታይ ሽንፈት የበረታበት የብልጽግናው አገዛዝ በቀጣዮቹ ቀናት ይህንን ቀጠና በልዩ ዘመቻ ማፍረስ ካልቻላችሁ ደግሞ ማዳከም አለባችሁ የሚል ትዕዛዝ ከብልጽግናው ዋና ጦር አዛዥ አብይ አህመድ ትዕዛዝ እንደተሰጣቸው ምንጮቻችን አረጋግጠዋል። ይህን ትዕዛዝ ተከትሎም ብልጽግና ሰፊ ቁጥር ያለው ኃይሉን ወደ ቀጠናው እያንቀሳቀሰ ይገኛል። ይህ በእንዲህ እንዳለ የአማራ ፋኖ ህዝባዊ ድርጅት ከመቄት እስከ ጨጮሆና ፍላቄት የሚገኘውን የፌዴራል መንገድ ተቆጣጥሮ ውሏል። በዕለቱ ልዩ ተጋድሎ የብአዴን አድማ ብተና አባላትንና አዛዣቸውን ጨምሮ ከነተሽከርካሪያቸው ያወደመ መሆኑን ለጣና ቴሌቪዥን የደረሰው መረጃ ያመላክታል። ወደ ሌላኛው ዜና፣ ሶሊያና ሆቴል ባለቤት የኦህዴድ ብልጽግና ጄኔራሎች የተቀናጀ እገታ ከጀመሩ ቆይተዋል። የተመረጡ የአማራ፣ የትግራይ፣ የትግሬ ውርጅና የሶማሌ ተወላጅ ባለሀብቶችን እያሳደዱ በማፈን በከፍተኛ ገንዘብ እየተደራደሩ ይለቃሉ። በተለይ የትግሬ ውርጂ ተወላጅ ባለሀብቶች በኦህዴድ የደህንነት ሰዎችና በስርዓቱ ልዩ ተጠቃሚ ባለሀብቶች ዘንድ በክፉ የሚታዩ ከሆኑ ቆይተዋል። በህወሓት ደጋፊነታቸው የሚታወቁትና በአማራ ክልል ዋና ከተማ ባህር ዳር የሚገኘው ሶሊያና ሆቴል ባለቤት በኦህዴድ ጄኔራል ታግተው ለቀናት ከቆዩ በኋላ ከፍተኛ ገንዘብ ከፍለው መለቀቃቸውን ለግለሰቡ ቅርበት ያላቸው ምንጮቻችን ገልጸዋል። ባለሀብቱ በህወሓት ወረራ ወቅትም ከህወሓት ደጋፊ የብአዴን አመራሮችና አሁን ላይ የፋኖ አመራር ከሆኑ ግለሰቦች ጋር ጥምረት በመፍጠር የመረጃና የሀብት ምንጭ የነበሩ ግለሰብ መሆናቸው ይታወቃል። ከፕሪቶሪያው የህወሓትና የኦህዴድ ብልጽግና እርቅ በኋላ ባለሀብቱና የብልጽግና ጄኔራሎች ጥሩ መቀራረብ የነበራቸው ቢሆንም ምክንያቱ ባልታወቀ መልኩ ግለሰቡን የኦህዴድ ጄኔራሎች አግተው ከ20 ሚሊዮን ብር በላይ እንደጠየቋቸውና በድርድር ከተጠየቀው ገንዘብ በታች ከፍለው መለቀቃቸውን የመረጃ ምንጮቻችን አረጋግጠዋል። ይህ በእንዲህ እንዳለ እነዚሁ የኦህዴድ ጄኔራሎች በአዲስ አበባም በተመሳሳይ ታዋቂ ባለሀብቶችን እያገቱ ዳጎስ ያለ ገንዘብ እያስከፈሉ ሲሆን ስማቸው ያልተገለጠ ባለሀብት 53 ሚሊዮን ብር ለጄኔራሎቹ ከፍለው መለቀቃቸው ታውቋል። ከወራት በፊትም በተመሳሳይ አንድ ባለሀብት ቤታቸው ድረስ በገቡ የስርዓቱ ጄኔራሎች ታፍነው ተወስደው በተሰጣቸው አካውንት 5 ሚሊዮን ብር ካስገቡ በኋላ መለቀቃቸውን ለጣና ቴሌቪዥን ተናግረዋል። ስርዓቱ የራሱን ደጋፊዎች ባለሀብት ከማበልጸግ በተጓዳኝ ይቀናቀኑኛል፣ የጠላቴ ብሔር ተወላጆች ናቸውና ሌሎች ምክንያቶችን እየለጠፈ ባለሀብቶችን እያፈነ ገንዘብ የሚቀበል system ገንብቷል። በተጋነነ ግብር፣ በተንዛዛ ቢሮክራሲ፣ በፖለቲካዊ አሻጥርና በኮሪደር ልማት ስም ንብረታቸውን ካወደመባቸው በተጨማሪም እነዚህ የስርዓቱ ቁንጮ ጄኔራሎች በሚፈጽሙት እገታና አፈና የተነሳ በርካታ ባለሀብቶች በሀገራቸው ለመኖር እንደተሳቀቁ ገልጸዋል። በተያያዘ ዜና አዲስ አበባና በአዲስ አበባ ዙሪያ የሚፈጸመው ጅምላ አፈሳ ተጠናክሮ መቀጠሉን የጣና ቴሌቪዥን ምንጮች አረጋግጠዋል። እንደ መረጃ ምንጮቻችን አስተያየት በአዲስ አበባ ዙሪያና በተለያዩ የኦሮሚያ ክልል አካባቢዎች ሰዎችን እያገቱ ገንዘብ መቀበል ተጠናክሮ ቀጥሏል። በተጠቀሱት አካባቢዎች የሚደረጉ እገታዎች ከኢትዮጵያዊ ዜጎች በተጨማሪም የውጭ ዜጎችንም ተጠቂ አድርጓል። ሲሚንቶ፣ ስኳር፣ እንጨትና የተለያዩ ፋብሪካዎች ላይ የሚሰሩ ዜጎች ለጥቃቱ ተመራጭ ተደርገዋል። ከተያዙ በኋላም በሚሊዮን ገንዘብ ተጠይቀው ከከፈሉ በኋላ የማይለቀቁም አሉ ሲሉ ተናግረዋል። በተለይም በጫንጮ ከሰሞኑ የቻይና ዜጎችን ጨምሮ አፍሪካዊ የሆኑ የውጭ ዜጎች መታገታቸውን ገልጸው ድርጊቱ በብልጽግናው ብሔራዊ የመረጃና ደህንነት ሰዎች ተሳትፎ ጭምር የሚደረግ መሆኑን ገልጸዋል። በቅርቡ የተካሄደው ሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤን ተከትሎ ለአገዛዙ ስጋት ይሆናሉ ተብለው የተጠረጠሩ የአማራ ተወላጆች በጅምላ ታፍሰው ወዳልታወቀ ቦታ መወሰዳቸውን በተከታታይ መዘገባችን ይታወሳል። የብልጽግናው ፌዴራል ፖሊስ ዋና አዛዥ ኮሚሽነር ደመላሽ ገብረ ሚካኤል አፈሳው ተጠናክሮ ይቀጥላል፣ በተለይም በማህበራዊ ሚዲያ ጋዜጠኞች ላይ የተጠናከረ እስር ይኖራል ማለታቸው ይታወሳል። ዜናዎቻችን እንደቀጠሉ ናቸው። መቀሌ ዛሬም ለአቶ ጌታቸው ጨክናለች። አቶ ጌታቸው ረዳ የመሰረቱት ስምረት ፓርቲ ነገሮች በሚፈልገው መልኩ አልሰምርል ብሎታል። በቅርቡ በመቀሌ የተከፈተው የስምረት ፓርቲ ጽህፈት ቤት ትናንት ከእኩለ ሌሊት ቀደም ብሎ ዝርፊያ ተፈጽሞበታል። ጥቃቱን የከፈተው በደብረ ጽዮን የሚመራው የህወሓት ቡድን መሆኑን የገለጹት ምንጮቻችን በቅድሚያ ወደ ስምረት ፓርቲ ጽህፈት ቤት የገቡት ታጣቂዎች የፓርቲውን ጥበቃዎች በማስፈራራት ቢሮውን ሰብረው በመግባት ንብረቱን ዘርፈዋል፣ ዕቃዎቹን ሰባብረዋል፣ ሰነዶችን በመቅደድ ከስራ ውጭ እንዲሆኑ አድርገዋል ሲሉ ተናግረዋል። የስምረት ፓርቲ ከፍተኛ አመራር የሆኑት ፕሮፌሰር ክንዳያ ገብረ ሕይወት ከሪፖርተር ጋር ባደረጉት ቃለ ምልልስ ትግራይ ውስጥ ችግር እንደሚገጥመን እናውቃለን፣ ነገር ግን ሁሉንም ችግሮች በጽናት ተፋልመን እናልፋቸዋለን ማለታቸው ይታወሳል። የፓርቲው ሊቀመንበር አቶ ጌታቸው ረዳ በህወሓት ላይ የሚያቀርቡትን ወቀሳ አጠናክረው የቀጠሉ ሲሆን በተለይም በቅርቡ በአማራ ክልል አለማጣ ከተማ አቶ ሰለሞን አያሌው የተባሉ ግለሰብ ላይ የቦምብ ጥቃት መድረሱን አስመልክቶ አቶ ጌታቸው ቁጣቸውን ገልጸዋል። ጥቃቱ ሲፈጸም የብልጽግና ሰራዊትና የህወሓት ታጣቂዎች በከተማው እያሉ ነው ጥቃቱ የተፈጸመው ሲሉ አቶ ጌታቸው ተናግረዋል። ትናንት እኩለ ሌሊት ቤታቸው ግቢ ውስጥ የቦምብ ጥቃት የተፈጸመባቸው አቶ ሰለሞን አያሌው ሆስፒታል ገብተው ሕክምናቸውን እየተከታተሉ ባለበት ሰዓት የብልጽግናው ውግሃታ ትግረኛ ጋዜጣ ግን ጥቃቱን ህወሓት አልፈጸመውም፣ ጥቃት አድራሾቹ የፋኖ አባላት ናቸው ሲል ለህወሓት ጥብቅና መቆሙን አሳይቷል። መቀሌ ላይ የፓርቲያቸው ጽህፈት ቤት የተዘረፈባቸው አቶ ጌታቸው ረዳ በእሳቸው ድርጅትና በደጋፊዎቻቸው ላይ በተከታታይ የሚፈጸምባቸው ትንኮሳ ፈተናውን አብዝቶባቸዋል። በተለይም አቶ ጌታቸው በአማራ ክልል ወሎ ጠቅላይ ግዛት አለማጣ ከተማ ተወልደው ማደጋቸውን ምክንያት በማድረግ የነ ደብረ ጽዮን ቡድን ጌታቸው ትግሬ አይደለም ከሚለው ክስ ጀምሮ በተከታታይ ወቀሳና የመገፋት ስሜት እንዲያድርባቸው ተደርጓል ሲሉ በቅርበት የሚያውቋቸው ሁሉ ይናገራሉ። በመጨረሻም የኤርትራ አማጽያንን ብልጽግና በየቀኑ እየሰበሰበ ነው። የብልጽግናው አገዛዝ በኤርትራው ፕሬዝዳንት ኢሳያስ አፈወርቂ ላይ ነፍጥ የሚያነሱ አማጽያንን በየቀኑ እያደራጀና እያሰለጠነ ቀጥሏል። ከዓመት በፊት ጀምሮ በአዲስ አበባ ዋና መስሪያ ቤቱን የከፈተው ሰማያዊ ጎርፍ የሚባለው ብርጌድ ንሓመዱ በብልጽግናው ዘመን የመጀመሪያው በኢትዮጵያ የተደራጀ አማጺ ነው። በተከታታይ የቀይ ባህር አፋርና ሌሎች ቡድኖችን በኢትዮጵያ ምድር ቀለብ እየተሰፈረላቸውና ትጥቅ እየተቸራቸው ስልጠና እየወሰዱ ይገኛሉ። የጀርመን ድምፅ ራዲዮ ትናንት እንደዘገበው የኤርትራ አፋር ብሔራዊ ጉባኤ የተሰኘው አማጺ ቡድን በአፋሯ መዲና ሰመራ ላይ የሰመረ ቢሮ መክፈቱ ታውቋል። በብልጽግናው ሊቀመንበር በኩል ህወሓትንና የኢሳያስን መንግስት ለመምታት በዋና መምቻነት የተመረጡ ስምረትና ሰመራ ሲሆኑ የቀይ ባህር አፋር ብሔራዊ ጉባኤ ሆነ የአቶ ጌታቸው ረዳ ታጣቂ ቡድን ሁለቱም ሰመራ ላይ ከትመዋል። የቀይ ባህር አፋር ብሔራዊ ጉባኤ አፋር ክልል ሰመራ ከተማ ውስጥ ጽሕፈት ቤት መክፈት በቂ ሆኖ ስላገኘሁት አዲስ አበባ ላይም ለመክፈት በዝግጅት ላይ ነኝ ሲል በቃል አቀባዩ አሊ መሐመድ ዑመር በኩል ይፋ አድርጓል። ለዚህ ደግሞ የኢትዮጵያ መንግስት የመንቀሳቀስና የመናገር ዕድል ሰጥቶናል ሲሉ ቃል አቀባዩ ተናግረዋል። የኤርትራ አፋር ብሔራዊ ጉባኤ የስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ዑመር ባለፈው ሳምንት በኢትዮጵያ አፋር ክልል ሰመራ ዩኒቨርሲቲ ውስጥ መቀመጫውን ካናዳ ካደረገ ካንጎ አፋር ከተባለ ፋውንዴሽን ጋር በመተባበር በኢትዮጵያ ኤርትራና ጅቡቲ ውስጥ ያለውን አፋር ታሪኩን፣ የአካባቢውን ቀጠናዊ ደህንነትና ተያያዥ ጉዳዮች በተመለከተ በተደረገ ጉባኤ ላይ መሳተፋቸውን ዶቼ ቬለ ዘግቧል። ቃል አቀባዩ አሊ መሐመድ ዑመር ቀጥለውም ሰመራ ዩኒቨርሲቲ ላይ ያደረግነው ውይይት እንዳለ ሆኖ በመቀጠል ደግሞ በ25 ጁላይ እንደ አውሮፓውያን አቆጣጠር ሰመራ ላይ ህዝባዊ ጉባኤ አድርገን ነበር በማለት የብልጽግናው አገዛዝ የሰጣቸውን የመንቀሳቀስ ነጻነት አረጋግጠዋል። የኤርትራ አፋር ብሔራዊ ጉባኤ ከ11 ዓመታት በፊት እንደ አውሮፓውያን አቆጣጠር በ2014 ስዊድን ውስጥ የተመሰረተ መሆኑን ያስታወሱት ቃል አቀባዩ ለዓለም አቀፍ ተቋማትና ሀገራት ኤርትራ ውስጥ ስላለው ፈታኝ ሁኔታ ስናስገነዝብና ስናሳስብ ቆይተናል። አሁን ወደዚህ የመጣንበት ምክንያትም እዚህ ካለው የእኛ ህዝብና ድርጅቶች ጋር አብረን ሆነን የትጥቅ ትግል ለማድረግ ዝግጅት እያደረግን ነው ብለዋል። የብልጽግናው ሊቀመንበር የሚከተሉት የውጭ ጉዳይ ፖሊሲ የኤርትራን መንግስት ብቻ ሳይሆን የጅቡቲ፣ የሶማሊያና የሱዳን መንግስታትም ጦራቸውን ወደ ኢትዮጵያ እንዲያስጠጉ አስገድዷቸዋል። የኤርትራ መንግስት አሰብን የሚጠብቅ ሰራዊት ወደ ቡሬ ቀጠና ካስጠጋ ወራት የተቆጠሩ ሲሆን ትናንት ደግሞ ተጨማሪ ስጋት የገባው የጅቡቲ መንግስት ሰራዊቱን ወደ ሙሳ አሊ ተራራ አስጠግቷል። ሙሳ አሊ ተራራ ማለት ኢትዮጵያ፣ ኤርትራና ጅቡቲን በቅርብ ርቀት የሚያዋስን ቦታ ነው። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የቀን ዜናችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ በዚሁ ተሰናበትን። ጤና ይስጥልን። ታላቅ የምስራች! የህዝብ ድምፅ የሆነው የጣና ቴሌቪዥን በቅርብ ቀን በራሱ ሳተላይት ሊመጣ ነው። የሚዲያችን ተወዳጅ ዝግጅቶቹ በሳተላይት በመተላለፍ ለሰፊው ተመልካችና አድማጮች መድረስ ሊጀምሩ ነው። እስካሁን በሐሳብና በገንዘብ ከጎናችን ሆናችሁ ላገዛችሁን በሙሉ ታላቅ ምስጋናን እናቀርባለን። ቅዳሜ August 2 2025 ከ2 PM East በኢትዮጵያ ከምሽቱ 3 ሰዓት ጀምሮ በምናካሂደው የድጋፍ ማሰባሰብ ዝግጅት በመገኘት የተለመደ ድጋፍዎን እንዲያደርጉልን ከአክብሮት ጋር እንጠይቃለን። Zoom ID 207 858 32 73፣ passcode 089972። ጣና ቴሌቪዥን ከሀቅ ጋር።